ሰምታችኋል። የመንግስትና የህወሓት የመስከረም እቅድ የጦፈው ዝግጅት መስከረም ሳያልቅ ይለይለታል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። መስከረም ወር የህወሓትና የመንግስት ጉዳይ ወይ ያበቃለታል ወይ ይለይለታል እየተባለ ነው። ህወሓት የአፋር ሽንፈቱን ካሳ ወሎን እያሰቃየ በቀሉን እየዘራ ህዝብ ማሰቃየቱን ተያይዞታል። ፊት ለፊት የተሸነፈ ጎረምሳ ታናሽ ወንድም መንገድ ጠብቆ እንደሚመታ ከንቱ ሆኗል። ታዲያ ሽንፈት ባይበቃው ለቀጣይ ወረራው ኤርትራን እያማተረ ይገኛል። 500,000 ሰው መልምሎ የገባበት ኪሳራ ሳያንሰው ከሰባት የትግራይ ዞኖች በ10 ሺዎች ሶስተኛ ዙር ምልመላ እያስጨነቀ ነው። ታዲያ መንግስትም መስከረምን ህወሓት ወየውለት ሲል ሰፊ ዝግጅት አጠናቋል። ይህንንና አጠቃላይ ሁኔታውን ዘርዝሮ ጸሐፊ አያሌው ነመራ በኢትዮ 12 ላይ ያሰፈረውን ሐሳብ ልናካፍላችሁ ወደድን። ቆይታውን ከሐሳቡ ጋር ያድርጉ እንጋብዛለን። ከትግራይ ህዝብ ነፃ አውጪ ግንባር በኩል የሚሰማው በጋው በደንብ ሳይገባ አንድ ሁነኛ ድል መጨበጥ አሊያም መደራደሪያ የሚሆን ኃይል መያዝ የሚለው አጀንዳ ነው። በመንግስት በኩል ደግሞ መስከረም ከጠባ በኋላ መሬቱ ሲተግ ሰማዩ ሲበራ የትህነግን ግብዓት ለመፈጸም በድል የታጀበ ቅድመ ዝግጅት እያደረገ መሆኑ ነው። ከየአቅጣጫው ውጤት የሚጠብቁ እንዳሉ ሁሉ የዕለት ጉርስ ያረረባቸው ዜጎች ድምፅ እየተሰማ ነው። ታዲያ ችጋር እየተስፋፋ ነው። ትህነግ የሰው ማዕበል በማንቀሳቀስ ሰፊ የሆነ አካባቢን ከአማራ ክልል በመውረሩ ከፍተኛ ቁጥር ያላቸው ዜጎች ተፈናቅለዋል። አርሶ አደርና ሰለባ የሆኑ ሲመሰክሩ እንደተሰማው ትህነግ ኮቴው ባለፈባቸው ስፍራዎች ሁሉ ዘርፏል፣ ገሏል፣ አቃጥሏል፣ አውድሟል። ይህን ሁሉ ሲያደርግ ዕድሜ፣ ጾታ አልመረጠም። እንስሳና ሰው አልለየም። ድሃና ያለውን አልመዘነም። የእምነት ተቋማትን፣ የሕክምናና የትምህርት መሰረተ ልማቶችን ሳይለይ አዳሽቋል። ዱቄትና ሊጥ ሳይቀር ዘርፎ ጠኔውን አራግፏል። ምንም ያላደረጉትን ምስኪኖች ክረምቱን አርሰው እንዳይበሉ ከልክሏቸዋል። ችጋር እንዲወራቸው አድርጓቸዋል። ችጋር አምርቶ ነስንሶባቸዋል። በኃይል ተገፍቶ ከወጣባቸው ስፍራዎች ሁሉ የሚሰማው ምስክርነትና በስዕል የተደገፈ ማስረጃ የሚያረጋግጠው ሂሳብ ማወራረዱ አማራ ክልልን ማውደም ስለመሆኑ ማስረጃ ነው። ከሰሜን ወሎ የሚሰማው ድምፅ ይህ ነው። ቀድሞም አስታዋሽ ያልነበረውና በአማራነቱ ተገፍቶ ሲኖር የነበረው የወሎ ሕዝብ ዛሬ ላይ እህል እንዳያገኝ፣ መድኃኒት እንዳይገባለት፣ እርዳታ የሚባል ነገር እንዳይላክለት ይህ የችጋር ነጋዴ፣ ይህ የችጋር ፖለቲካ አራማጅ፣ ይህ የችጋር አትራፊ ቡድን እንቅፋት ሆኗል። ለምን ይህን ያደርጋል? ምስኪኖች እህል እንዳይደርስላቸው የሰው ጎርፍ እያጎረፈ ስለምን በር ይዘጋል? ምንስ ነው ፍላጎቱ? ሕዝብ በረሃብ እንዲረግፍ ሲያደርግ ስለምን ዝም ተባለ? ኢትዮጵያውያን በእርጋታ ልንጠይቀው የሚገባ ጥያቄ ነው። የወሎ ልጅ ልደቱ 10 ገጽ ጽፎ መንግስትን ሲዘለዝል አንድም ያልተነፈሰበት የችጋር ጉዳይ ማንን ስለሚመለከት ይሆን? ልደቱ ስለ ችጋር ዝምታን የመረጠው ማን ስለሚነካበትና ለማን ስም ተጠንቅቆ እንደሆነ ያልገባው አለ? አማራው ላይ የተፈጸመ የህልውና አደጋ የለም ሲል የህልውናውን ውርዴ እንዲያሳይ የደፈረበት ምክንያት ያልተገለጸለት ሰው ይኖር ይሆን? ይህ ሁሉ አማራው ላይ የደረሰ ሰቆቃ ለልደቱና ለመሰሎቹ እንግዴዎች ቁብ ያልሰጣቸው ዋና መነሻ ምክንያት ምን እንደሆነ ለማወቅ ምርምርና አዋቂ አያስፈልግምና ልተወው። የትህነግ ኮቴ በደረሰበት ሁሉ ችጋሩን እየረጨ ከፖለቲካው ጋር አንዳች ግንኙነት የሌላቸው ወገኖችን እያወደማቸው ነው። አይሳካም እንጂ ኦሮሚያ ቢዘልቅም ፋብሪካ፣ የኢንዱስትሪ መንደር፣ ባለሀብቶችን ወዘተ ከመዝረፍ የሚያግደው አንዳች ምክንያት የለም። አሽከሮችን ቀጥሮ ኦሮሞን ነፃ አወጣለሁ ሲል ይህንኑ ተከትሎ በከርስ በመደራደር ነፃ የወጣውንና የሀገር ኃላፊነት ተረክቦ እየመራ ያለን ህዝብ እንወክላለን የሚሉ ትግሬ ነፃ ያወጣናል በሚል ታላቁን የኦሮሞ ህዝብ እያዋረዱት ነው። የሐሳቤ ዋና መነሻ ለዛሬው ይህ ባለመሆኑ አልፈዋለሁ። ህወሓት በአማራ ክልል ሰሜን ወሎ እየፈጸመ ባለው ግፍ በሚሊዮን የሚቆጠሩ ዜጎች በረሃብ ምክንያት ከሞት ጋር መጋፈጣቸው ሲሰማ ይህ ተባይ የሆነ ቡድኑ በከፈተው ወረራና ጦርነት የተፈናቀሉ እናቶች፣ ህፃናትና አዛውንቶች ለሞት ሳይዳረጉ ምን መደረግ አለበት በሚል አስቸኳይ ንቅናቄ ያስፈልጋል። አልጀዚራ፣ ሮይተርስ፣ አጃንስ ፍራንስ ፕሬስ፣ ቢቢሲ፣ ፎክስ ኒውስ እና አሶሺየትድ ፕሬስ ሚሊዮኖች ለህይወታቸው በሚያሰጋ የተመጣጠነ ምግብ እጥረት እየተሰቃዩ መሆኑን ይፋ አድርገዋል። ችጋር የሚጋባ እንደሆነ አልዘገቡም እንጂ።
ችግሩን ይፋ አድርገዋል። የዓለም አቀፉ ማህበረሰብ አቋሙን እንዲያስተካክል በይፋ አልተቹም እንጂ ዜናውን ዓለም እንዲሰማው አድርገዋል። አንዳንድ የቀድሞ ሴናተሮች በቃ በሚል አይነት አሜሪካ ትህነግ እንዲጠፋ አዲስ ፖሊሲ ልትከተል እንደሚገባም ያመለክቱ አሉ። ሁሉም ሆኖ ግን ወገን ነጮቹ እይታቸውን ያስተካክሉ ዘንዳ የረድኤት ተቋማት በሰብአዊ አቅርቦት መንግስትን እንዲያግዙ የሚጠይቁ የትዊተር ዘመቻዎች በስፋት እየተካሄዱ ነው። ከስፍራው የሚወጣው መረጃ ትህነግ ከአካባቢው ሕዝብ ላይ እየነጠቀ ጭፍራውን ስለሚቀልብ ከብቶቻቸው አልቀዋል። የቆጠቧት እህልም ተራግፋ የጭፍራው ምግብ ሆናለች። ቀኑ ሲደርስ ይፋ የሚሆነው ግፍ የወደፊቱን መጠፋፋት የሚያመላክት እንደሆነ ይሰማኛል። የተፈጸመው፣ እየተፈጸመ ያለውና ለመፈጸም ታቅዶ እየተሰራ ያለው ሁሉ የሰላም መንገድን አጨልሟል። እንደ ልደቱ አይነት ሕሊናው የሞተ አማራው ላይ የተፈጸመ ወረራ የለም በሚል በአደባባይ የቁም ሞት ኑዛዜ ሳይሆን አማራው ላይ ቀበሌ፣ ወረዳ፣ ዞን፣ አካባቢና ዘዬ ሳይለይ የከፋ ወንጀል ተፈጽሟል። የጠቅላይ ሚኒስተር ጽሕፈት ቤት ባለፈው ሐሙስ ጳጉሜ 4 2013 በሰጠው መግለጫ በአካባቢው በሽብር ቡድኑ ምክንያት ለተፈናቀሉ ዜጎች የሰብአዊ አቅርቦትን ከተባባሪ የረድኤት ተቋማት ጋር ለማድረስ እየተሰራ ቢሆንም በዚህ ነቀርሳ ድርጅት ምክንያት ሳንካ እንደገጠመው አስታውቆ ነበር። ለሽብር ቡድኑ ህወሓት ወገንተኛ ዘገባን የሚዘግቡ ተቋማትና በሰብአዊ አቅርቦት ሽፋን የሽብር ቡድኑን ለመደገፍ የሚሰሩ አካላት ሰብአዊነት ካሳሰባቸው በሁሉም አካባቢ ላሉና በሽብር ቡድኑ ምክንያት ችግር ውስጥ ለገቡ ድምፅ ሊሆኑ እንደሚገባ በመግለጽ ኢትዮጵያውያን ተቃውሞ በተደጋጋሚ እያሰሙ ነው። በየዘርፉ ዜጎች የሚያካሂዱት እንቅስቃሴ መንግስት ይህን ነቀርሳ ለመንቀል እየዘረጋ ያለው ሰፊ ወጥመድ፣ በየሰፈሩ ህዝብ እያሳየ ያለው ወታደርነት፣ የደጀኑ ድጋፍ ታላቅ አክብሮት የሚሰጠው ነው። በሌላ በኩል ያለምንም በቂ ምክንያት ምስኪኖችን እየወረረ ግፍ ለሚፈጽመው ከሃዲና ጀሌዎች ባፍርም አነባላቸዋለሁ። ለምን መንግስት ትህነግን በሰማይና በምድር አረር ያወረደበት መከላከያን በማረዱና ክህደት በመፈጸሙ ነው። ሴኩና ጻድቃን በገሃድ ያመኑት ሀቅ በመሆኑ እዚህ ላይ ክርክር የለም። ስለዚህ ምንም ይሁን ምን የኢትዮጵያ መንግስት ጦር ለማዝመቱና ይቅርታ የሌለው ቅጣት ለመሰንዘሩ መነሻ ምክንያት አለው። ትህነግ ዛሬ ላይ አፋርን ወሮ ህዝቡን ለመጨፍጨፉ ምንም ምክንያት የለውም። ሰሜን ወሎን ወሮ ለማስራብ፣ ንጹሐንን ለመግደልና ለመዝረፍ፣ ደቡብ ጎንደርንና ሰሜን ጎንደርን ወሮ ምስኪን አርሶ አደሮች ላይ ጥቃት፣ ንብረታቸው ላይ ዝርፊያ ለመፈጸም፣ እነሱን ለመግደል እስከ ወዲያኛው ምክንያት ማቅረብ አይችልም። ታዲያ የዚህ ሁሉ ምላሽ የሚሰጥበት ቀን ሲመጣ ምን ሊሆን ይችላል? ይህን ሁሉ ያየ ከአሁን በኋላ እንዴት ከትህነግ ጋር አንድ ገበታ ይቀመጣል? እንዴት አንድ ኢትዮጵያዊ ከትህነግ አጫፋሪ ጋር? ነገሩ አያድርስ ነው። አምላክ ይርዳን እንጂ ነገሩ ሁሉ አያምርም። ተዉ የሚል ጠፍቷል። የዲቃላ ፖለቲካ በርካታ አክራሪዎችን አከሰመ። የዝርፊያ ፖለቲካ ትህነግን ማክሰሙ አይቀርም። ይህን ተረድቶ ከትህነግ መለየት መከራውን ያቀለው ካልሆነ በቀር ሌላ ጉዳት የለውም። ትህነግ ዛሬ ላይ ከዝርፊያ ፖለቲካ ውጭ ማሰብ ያልቻለው ከተስፋ መቁረጥ በመነሳት ከሄድኩ አይቀር ሁሉን አደህይቼ በሚል የሂሳብ አወራረድ ያለው ጨዋታ ነው። ሌሎችም ሂሳብ ሊያወራረዱ እንደሚችሉ ማሰብ የሌሎች ፈንታ ይሆናል። ትግራይ ወገኖቻችን ሰፊ ችግር አሳልፈዋል። አሁንም በችግር ውስጥ እንደሆኑ እሙን ነው። ጨለማ ውስጥ ናቸው። ትህነግ ከኤርትራ፣ ከአማራ፣ ከአፋር ጋር ደም አቃብቶ ብቸኛ አድርጓቸዋል። በዚህ ከተቀጠለ ወደፊት ምን ይሆናል? ችግር እየሰፋ፣ ልዩነት እየገነገነ፣ የዝርፊያ ፖለቲካ እያደገ መቀጠል አይቻልም። መጨረሻው ሲጀመር ካሁን ይብሳልና ልብ እንበል ይላል ጸሐፊው አያሌው ነመራ። እኛም መሰናዷችንን በዚህ አበቃን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ።